ሰላም ሰላም ውድ ቤተሰቦቻችን፣ እንደምን ከርማችኋል? ዛሬ በርበሬ እንዴት እንደምናዘጋጅ ቆንጆ ቪዲዮ አብረን እንሰራለን። ይህ እንግዲህ በእርጥብ ቅመሞች በተለምዶ እኛ በኢትዮጵያውያን ዘንድ መደለዝ ብለን የምንጠራውን የበርበሬ ዝግጅት ነው የምንሰራው። እንግዲህ እኔ በድምሩ 10 ኪሎ ግራም ዛላ በርበሬን የገዛሁት። ይህ 10 ኪሎ ግራም እንግዲህ ከገዛሁት በኋላ እዛ ጋ እንደምትመለከት በርበሬው አለ። ነገር ግን ይህ 10 ኪሎ ግራም እኔ የገዛሁት መጀመሪያ በደንብ በጨርቅ አጽድቼ፣ አቧራውን አጽድቼ፣ ውስጡ ሻጋታ ካለው፣ የተበላሸ፣ የበሰበሰ ወይ ደግሞ በጣም ነጭ የሆነ ጥሩ ያልሆነ በርበሬ ያለውን መርጬ ፀሐይ ላይ ካሰጣሁት በኋላ ነው የሸከሸኩት ወይም ደግሞ በዚህ መልኩ ደቀቅ ያረኩት። ምክንያቱም እኔ የምፈጫው ወይም የምደልዘው በመፍጫ ስለሆነ መፍጫዬ እንዳይበላሽ በዚህ መልኩ እንደዚህ ደቀቅ አድርጌዋለሁ። ግን ያው እንደነገርኳችሁ ከዚህ በፊት በደንብ አጽድቼው ውስጡ ጥሩን ከመጥፎ ለይቼ ቆንጆ ቆንጆውን በዚህ መልኩ ከደረቀ በኋላ ደቀቅ ደቀቅ እንዲል በሙቀጫ ወይም ከፈለጋችሁ በመፍጫ በዚህ መልኩ ማድረግ ትችላላችሁ። አይ በባህላዊ መንገዱ ነው በሙቀጫ ማድረግ የምንፈልገውም ካላችሁ በሙቀጫ መሸክሸክ ትችላላችሁ። አሁን ደግሞ በየወፍጮ ቤቶችም አሉ። ወፍጮ ቤትም ሄዳችሁ ማስደለዝ ትችላላችሁ ማለት ነው። እንግዲህ በርበሬ በሁለት መልኩ ይዘጋጃል። የመጀመሪያው እንግዲህ መደለዝ የምንለው በእርጥብ ቅመሞች የምናዘጋጀው ነው። ሁለተኛው ደግሞ ከደረቀ በኋላ በደረቅ ቅመም ልናስፈጭ ሲሆን የምናስፈጨው ነው ማለት ነው። እንግዲህ ቅድም እንደነገርኳችሁ 10 ኪሎ ግራም ስለሆነ የገዛሁት በርበሬ ለ10 ኪሎ ግራም የሚበቃውን ያክል እዚህ ጋር የምትመለከቷቸውን ሰባት አይነት እርጥብ ቅመሞችን አዘጋጅቻለሁ። ምክንያቱም በርበሬ ውስጥ ቅመም ከበዛ የመምረር ባህሪ ብቻ ሳይሆን ሊነጣም ይችላል እና ከነጣ በኋላ የምንፈልገውን color እንደ በርበሬው ልክ ለወጥ፣ ለዶሮ፣ ለተለያየ ዓላማ የምንጠቀመው በርበሬ ከለሩ ላይመጣልን ስለሚችል ከለሩን እንዲመጣልን ቅመሞቹን መመጠን አለብን ማለት ነው። ስለዚህ ጋር እንደምትመለከቱት እርጥብ በሶ ቢላ አለን፣ ቅጠል ነው። ይሄንን እዚህ ጋር ሀረግ የሚመስለውን ብቻ ነው እንደዚህ እንለየዋለን ማለት ነው። የምናስገባው ቅጠሉን ትተን ፍሬውን ብቻ ነው። ቅጠሉ ከገባ በርበሬው እንዲመር ያደርጋል። ነገር ግን ለሽሮ በሚሆንበት ጊዜ ቅጠሉንም ፍሬውን መጨመር ስላላችሁ እንጨቱን ትጥሉታላችሁ ማለት ነው። ስለዚህ እኔ ለ10 ኪሎ ግራም እንዲጣፍጥልኝ 1.5 ኪሎ የበሶቢላ ፍሬ አረጋለሁ። እዚህ ጋር እንደምትመለከቱት ደግሞ የጥብስ ቅጠል የምንጠራው የሮዝመሪ ቅጠል 1 ኪሎ ግራም እንጠቀማለን። ይሄኛው ቅጠሉን ብቻ ነው። ሶስተኛው እንግዲህ የበርበሬ መደለዣ የእርጥብ ቅመም አይነት ዝንጅብል ነው። እኔ ይሄንን ዝንጅብል እጥብ ካረኩት በኋላ አቧራውን ወይም ጭቃውን ወይም ቆሻሻውን አጽድቼ እንደዚህ ነው። ምክንያቱም ብዙ ጊዜ የስነ ምግብ ባለሙያዎች የምግብ ጣዕም ወይም ጠቃሚ ነገር ያለው ቆዳው ላይ ነው ስለሚሉ 1 ኪሎ ግራም ዝንጅብል በዚህ መልኩ የታጠበ ተዘጋጅቷል። ከፈለጋችሁ ገርደፍ ገርደፍ ወይም ከተፍ ከተፍ አድርጋችሁ መፍጨት ትችላላችሁ። ሶስተኛው ቅመም ነው ማለት ነው። አራተኛው ቅመም እንግዲህ ነጭ ሽንኩርት ነው። ነጭ ሽንኩርቱን ከፈለጋችሁ በዚህ መልኩ ለቅምጥ ብላችሁ ልጣችሁ፣ ከፈለጋችሁ ደግሞ ቆሻሻውን ቆሻሻውን ብቻ አንስታችሁ የውስጠኛው ሲቀረው በዚህ መልኩ ልጣችሁ ማዘጋጀት ትችላላችሁ። እኔ 1.5 ኪሎ ግራም ነጭ ሽንኩርት ነው እንግዲህ ያዘጋጀሁት ማለት ነው። አራተኛው ግብአቴ እዚህ ጋር እንደምትመለከቱት የሀበሻ ቀይ ሽንኩርት ነው። ይቅርታ፣ አምስተኛው ግብአቴ ማለት ነው። ይሄኛውም በተመሳሳይ ታጥቦ ሁሉም አጥቤያቸዋለሁ። ታጥበው የደረቁ ናቸው እርጥብ ቅመሞቼ። 1 ኪሎ ግራም ቀይ ሽንኩርት ነው ያዘጋጀሁት። ቀይ ሽንኩርትን መጠንቀቅ ያለብን የፈረንጁ ወይ ትልልቁ ነጭ ቀይ ሽንኩርት አያጣፍጥም ለበርበሬ መደለዣ። ስለዚህ እኔ የሀበሻውን ደቃቆቹን ለመልቀም ወይም ለመላጥ ቢያስቸግሩም በዚህ መልኩ እኔ ልጬ አጥቤ አዘጋጅቻለሁ ማለት ነው። ስድስተኛው ግብአቴ። ሰባተኛው ግብአቴ እዚህ ጋር እንደምትመለከቱት እርጥብ የጤና አዳም ፍሬ፣ ቅጠሉ አይጨመርም፣ ፍሬውን ብቻ ነው። እኔ እዚህ ጋር ሩብ ኪሎ ግራም ነው፣ ከበዛ ስለሚመርብኝ ሩብ ኪሎ ግራም የጤና አዳም ፍሬ አዘጋጅቻለሁ ማለት ነው። ስምንተኛው ግብአት እንደምትመለከቱት እኔ ቀቀል አድርጌ ነው ያዘጋጀሁት። አብሽ ይባላል። ከፈለጋችሁ እናንተ መዘፍዘፍም ትችላላችሁ። ስትቀቀላችሁት ደግሞ በትንሽዬ ውሃ ምሬቱም እንዲወጣ ማለት ነው። ይሄ ሰባተኛ ግብአቴ ነው። እነዚህ እንግዲህ የምትመለከቷቸው ሁሉም እርጥብ ቅመሞች በርበሬን ለመደለዝ የሚጠቅሙኝ ቅመሞች ናቸው። ከመፈጨቱ በፊት እንግዲህ እነዚህን ሁሉ ከፈለጋችሁ በመፍጫ፣ ከፈለጋችሁ በሙቀጫ፣ ከፈለጋችሁ ደግሞ ይህንን የሚደልዝ አዋህዶ በርበሬውን ከቅመሞቹ ጋር አዋህዶ የሚደልዝ ወፍጮ ካለ ወፍጮ ላይም አድርጋችሁ ማዋሃድ ትችላላችሁ ማለት ነው። ስለዚህ እናዋህድና ወይም ደግሞ ስንፈጭ በጋራ በባህላዊም በዘመናዊ መልኩም እንመለከታለን።